ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ አብሬያችሁ ነኝ። በመጀመሪያም አርዕስተ ዜና። በአማራ ክልል የጎንደር ከተማ ፖሊስ ከንጹሐን ሰዎች እገታ ወንጀል ጋር በተያያዘ 31 ተጠርጣሪዎች በቁጥጥር ስር እንደዋለ ገለጸ። የኢትዮጵያ አየር መንገድ ወደ አስመራ የሚደረገውን መደበኛ በረራ አቋረጠም። አዲስ አበባ ዩኒቨርሲቲ በ2017 ዓ.ም ተማሪዎችን የሚቀበለው የላቀ ውጤት ያስመዘገቡና ልዩ ብቃት ያላቸውን ተማሪዎች ብቻ እንደሆነ አሳወቀ። የስፖርት ዜና። ኢትዮጵያ በዘንድሮ የፓሪስ 2004 ፓራሊምፒክስ ፉክክር ተደጋጋሚ ድሎችን እያስገኘች ነው የሚሉት ናቸው። ዝርዝሩ እንዲህ ይቀርባል። በአማራ ክልል የጎንደር ከተማ ፖሊስ ከንጹሐን ሰዎች እገታ ወንጀል ጋር በተያያዘ 31 ተጠርጣሪዎችን በቁጥጥር ስር እንደዋለ ትናንትና ለከተማዋ ምክር ቤት ባቀረበው ሪፖርት ገልጧል። ባለፉት ጥቂት ሳምንታት ብቻ በከተማዋ 64 የሰዎች እገታ እንደተፈጸመ የገለጸው ፖሊስ በተጠርጣሪዎቹ ላይ 16 የክስ መዝገቦች ተከፍተው ለፍትህ አካላት እንደቀረቡና በቀሪዎቹ ላይ ምርመራ እየተካሄደ መሆኑን ጠቅሷል። ፍርድ ቤቱ የፍለጋና የእስር ትዕዛዝ ያወጣባቸውን ከ10 በላይ የሚሆኑ የእገታ ወንጀል ተጠርጣሪዎችን እያደነ መሆኑንም ፖሊስ አስታውቋል። ኃላፊነታቸውን በአግባቡ ያልተወጡ፣ በወንጀል የተጠረጠሩና የስነ ምግባር ጉድለት የታየባቸው 14 የከተማው የጸጥታ አባላትም ከኃላፊነታቸው ተነስተዋል ተብሏል። የኢትዮጵያ አየር መንገድ ወደ አስመራ የሚደረገውን መደበኛ በረራ ከዛሬ ጠዋት ጀምሮ አቋርጧል። አየር መንገዱ በሳምንት 5 ጊዜ ወደ አስመራ የሚደረገውን በረራ ያቋረጠው አስመራ ውስጥ ከአቅም በላይ የሆኑ ችግሮች ስላጋጠሙት እንደሆነ ገልጧል። አየር መንገዱ ወደ አስመራ ለመጓዝ ትኬት ለቆረጡ መንገደኞች ያለ ተጨማሪ ክፍያ በሌሎች አየር መንገዶች እንዲጓጓዙ ሁኔታዎችን እንደሚያመቻች ወይም በደንበኞቹ ፍላጎት የትኬቱን ዋጋ ሙሉ በሙሉ እንደሚመልስ አውስቷል። የኤርትራ ሲቪል አቪዬሽን ባለስልጣን በአየር መንገዱ አገልግሎት ላይ የመንገደኞች ሻንጣ መዘግየትና ስርቆት እያጋጠመ መሆኑን በመጥቀስ የአየር መንገዱ በረራዎች ከመስከረም 20 ጀምሮ ማገዱን ቀደም ብሎ አስታውቆ ነበር። አዲስ አበባ ዩኒቨርሲቲ በ2017 ዓ.ም የቅድመ ምረቃና ድህረ ምረቃ ተማሪዎችን የሚቀበለው የላቀ ውጤት ያስመዘገቡና ልዩ ብቃት ያላቸውን ተማሪዎች ብቻ በመምረጥ እንደሆነ የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ዛሬ በሰጡት መግለጫ ተናግረዋል። ዶክተር ሳሙኤል ከፍተኛ ብቃት ያላቸው ተማሪዎች ዩኒቨርሲቲው የሚያዘጋጀውን የመወዳደሪያ ነጥብ፣ የመግቢያ ፈተናና ተያያዥ መስፈርቶችን ካሟሉ ብቻ እንደሚመዘገቡ ገልጿል። አዲሱ አሰራር ተግባራዊ የሚሆነው በመንግስት ወጪ የሚሸፈኑ የትምህርት ዕድሎችንና በግል ወጪያቸውን የሚሸፍኑ ተማሪዎች ስብጥር በጠበቀ መልኩ እንደሚሆን ተገልጧል። ሆኖም አዲሱ የቅበላ አሰራር ለሴቶች፣ ለአካል ጉዳተኞችና ከታዳጊ ክልሎች ለሚመጡ ተማሪዎች ልዩ ትኩረት በመስጠት የቅበላውን ፍትሐዊነት ያረጋግጣል ተብሏል። ዩኒቨርሲቲው መንግስት ከፍተኛ ብቃት ያላቸውና ተወዳዳሪ የሆኑ ተማሪዎችን ለሀገር ጠቀሜታ ባላቸው የስልጣን መስኮች ወጪያቸውን ሸፍኖ እንዲያስተምርበትና በገበያው እጅግ ተፈላጊ በሆኑ የትምህርት መስኮች ራሳቸው ወጪያቸውን ሸፍነው እንዲማሩ ስርዓት መዘርጋቱንም ዶክተር ሳሙኤል አስታውቀዋል። የስፖርት ዜና። ኢትዮጵያ በዘንድሮው የፓሪስ 2004 ፓራሊምፒክስ ፉክክር ተደጋጋሚ ድሎችን እያስገኘች ነው። ስታድ ፍራንስ ውስጥ ጠዋት በነበረው የ1500 ሜትር ሙሉ ለሙሉ ማየት በተሳናቸው ፉክክር ኢትዮጵያዊቷ አትሌት ያየሽ ጌጤ የራሷን ክብረ ወሰን በመስበር ጭምር የወርቅ ሜዳሊያ አግኝታለች።
ያየሽ ከረዳቷ ክንዱ ሲሳይ ጋር አብራ በመሮጥ ባደረገችው ፉክክር ለድል የበቃችው ውድድሩን በ4.5 ሴኮንድ በማሻሻል ጭምር ነው። ያየሽ ከ2 ወር በፊት ኮቤ ውስጥ በነበረው የዓለም ፓራሊምፒክስ አትሌቲክስ ፍጻሜ ፉክክርም ክብረ ወሰን በመስበር ጭምር ነበር ያሸነፈችው። ያየሽ በኦሎምፒክ ድል ስታስመዘግብም የመጀመሪያዋ ነው። ኢትዮጵያ በዘንድሮ ውድድር በሁለት ሴቶች ለመጀመሪያ ጊዜ ተካፋይ ሆና በሁለቱም ሴት አትሌቶች የወርቅ ሜዳሊያ አስመዝግባለች። ውድድሩን ያጠናቀቀች በር ከ4 ደቂቃ ከ27 ሰኮንድ ከ38 ማይክሮ ሰኮንድ አዲስ ክብረ ወሰን ሆኖ ተመዝግቧል። የቻይና ሯጭ ሻንሻን ከ4 ደቂቃ ከ32 ሰኮንድ ከ82 ማይክሮ ሰኮንድ በመሮጥ የብር ሜዳሊያ አግኝታለች። ደቡብ አፍሪካዊቷ ደሎዛኔ ኮይቴዝ የነሐስ ሜዳሊያ ማግኘት ችላለች። ዛሬ በተመሳሳይ በተካሄደው የወንዶች የ1500 ሜትር ማለትም የማጣሪያ ውድድር ይታያል ሁለተኛ በመውጣት ነገ ለሚደረገው የፍጻሜ ውድድር አላፊ መሆኑን አረጋግጧል። በሌላ የፓሪስ 2024 ፓራሊምፒክስ የሴቶች የ1500 ሜትር በጭላንጭል የሚያዩ የሩጫ ፉክክር ኢትዮጵያዊቷ አትሌት ትዕግስት ገዛኸኝ ትናንትና አሸናፊ በመሆን የመጀመሪያውን የወርቅ ሜዳሊያ አስገኝታለች። 80 ሺህ ታዳሚዎች በተገኙበት የፍጻሜ ውድድር አትሌት ትዕግስት አስደማሚ ድል ስታስመዘግብ በፓሪስ ፓራሊምፒክስ ኢትዮጵያ ተደጋጋሚ ድል ቀንቷታል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።